የሶሪያ የደህንነት ጠባቂ ጠቅላይ ሚኒስትር ሙሐመድ አልበሽር መንግስታቸው ለ2 ወራት ድረስ እንደሚሰራ ጠቁመዋል። ጠቅላይ ሚኒስትሩ ቋሚ የካቢኔ አባላትን እንደሚሰይሙም ይጠበቃል። ጠቅላይ ሚኒስትሩ የቀድሞ መንግስት የስራ ኃላፊዎች የተለያዩ ስራዎችን እንዲያግዙና ድጋፍ እንዲያደርጉ ጠይቀዋል። አልማዝ መኮንን ተጨማሪ ዘገባ አላት።
ከ50 ዓመታት በላይ የቆየውን የበሽር አልአሳድ መንግስት የጣሉት የሶሪያ አማጽያን የመሰረቱት የሽግግር መንግስት ስራ መጀመሩን የተለያዩ ዓለም አቀፍ መገናኛ ብዙኃን ዘግቧል። ከትላንት በስቲያ ለሶሪያ ጠቅላይ ሚኒስትርነት የተሰየሙት መሐመድ አልበሽር የደህንነት መንግስት የሚል ስያሜም ተሰጥቷቸዋል። የሶሪያ የደህንነት ጠባቂ ጠቅላይ ሚኒስትር መሐመድ አልበሽር እንዳሉት መንግስታቸው እንደ አውሮፓውያን አቆጣጠር መጋቢት 1 2025 ድረስ እንደሚሰራም ጠቁሟል። ጠቅላይ ሚኒስትሩ ቋሚ የካቢኔ አባላትን እንደሚሰይሙም ይጠበቃል። የመጀመሪያ ቃለ ምልልሳቸውን ከአልጀዚራ ጋር ያደረጉት ጠቅላይ ሚኒስትሩ የቀድሞ መንግስት አባላትና በኢድሊብ ያሉ የአስተዳደሩ ዳይሬክተሮች በቀጣይ 2 ወራት የተለያዩ ስራዎችን እንዲያግዙና ድጋፍ እንዲያደርጉም ጠይቋል። ህገ መንግስት ስርዓት እስኪኖረን ድረስ የሶሪያ ህዝብን እንድናገለግል ድጋፍ አድርጉልን ያሉት፣ አሁን ላይ የሶሪያ ህዝብ ሰላምና መረጋጋት እንደሚፈልግ ነው ጠቅላይ ሚኒስትሩ የተናገሩት። የሀያት ታህሪር አልሻም መሪ ሞሐመድ አልጁላኒና በአሳድ ዘመነ መንግስት ጠቅላይ ሚኒስትር የነበሩት ሞሐመድ አልጃላሊ ከተወያዩ በኋላ ነው አልበሽር ለጠቅላይ ሚኒስትርነት የተሰየሙት። አልጀዚራ ከደማስቆ በጠቀሰው ምንጩ አሮጌ የደህንነት አገልግሎት የሚወገድ ሲሆን አሁን ያለው የጸረ ሽብርተኝነት ህግ በአዲስ ይተካል። አዲሱ የሶሪያ ሽግግር መንግስት ወታደሩን መልሶ የሚያደራጅና የሚያጠናክር ሲሆን አዲስ የሚመሰረተው ካቢኔም ቅድሚያ የሚሰጠው ለደህንነትና ለህዝባዊ አገልግሎት ነው ተብሏል። የሀያት ታህሪር አልሻም ቡድን በሶሪያ ውስጥ የሚገኙ የተለያዩ እምነቶችን እንደሚጠብቅም ቃል ገብቷል። በርካታ ሀገራት ግን ይህ ቡድን ከአልቃይዳ ጋር ታሪካዊ ግንኙነት እንዳለውና በጦርነት ወቅት የጅምላ ግድያ ፈጽሟል የሚል ስጋት ውስጥም ወድቀዋል። የሀያት ታህሪር አልሻም ቡድን በተባበሩት መንግስታት ድርጅትና አሜሪካ በሽብር ቡድን እንደመዘገቡት ነው የአርቲ ዘገባ የጠቆመው። የቱርክ የውጭ ጉዳይ ሚኒስትር ካሃን ፊዳን አዲሱ የሶሪያ ሽግግር መንግስት አንድነት ያለው መንግስት መመስረት እንዳለበት ነው ያሳሰበው። የሚመሰረተው መንግስት በሶሪያ ውስጥ የሚገኙ ሁሉም ፓርቲዎች ያካተተ መሆን አለበትም ብሏል። የተለያዩ ሀገራትም የሶሪያን ጉዳይ በቅርበት እየተከታተሉ መሆኑንም አሳውቋል። የጀርመኑ ቻንስለር ኦላፍ ሾልስ በሶሪያ ዲሞክራሲ እንዲያብብ ጥሪ አቅርቧል። ኦላፍ ሾልስ በኤክስ ገጻቸው ላይ በአንድነት በርካታ ሀገራት የዲሞክራሲ እድሎችን እያመጡ ያሉትንና የተለያዩ ሃይማኖትና ሕዝብ ያላቸውን ሀገራት መተው የለብንም ብለዋል። በዝምታ የቆየችው ኢራን በበሽር አልአሳድ መንግስት መውደቅ ዙሪያ ዛሬ የመጀመሪያ አስተያየቷንም ሰጥታለች። የኢራኑ ሃይማኖታዊ መሪ አያቶላ አሊ ካሚኒ በሶሪያ ምን እንደተከሰተ ማስረጃ አለን ነው ያሉት። የበሽር አልአሳድ መንግስት የመውደቅ ውጤት የአሜሪካና የእስራኤል የጋራ እቅድ ነው ብሏል። ለበሽር አልአሳድ መንግስት እንዲወድቅ አሜሪካና እስራኤል እጃቸው እንዳለበት አውቀናል ነው ያሉት። ይህ በእንዲህ እንዳለ እስራኤል በሶሪያ ላይ በ48 ሰዓታት ውስጥ 480 ጊዜ ጥቃት መፈጸሟን ነው የእስራኤል መከላከያ ሚኒስቴር ያሳወቀው። በዚህም በርካታ የጦር መሳሪያ ማከማቻ ስፍራዎችን መምታቷን ነው ዘገባዎች የጠቆሙት። እስራኤል ኢላማ ያደረገችው የኬሚካል የጦር መሳሪያ አሉበት በተባሉባቸው አካባቢዎች መሆኑን ነው የአልጀዚራ ዘገባ የጠቆመው። እስራኤል እየፈጸመች ያለውን ጥቃት አዲሱ የሽግግር መንግስት መመከት እንደማይችል ነው የተጠቆመው። የሽግግር መንግስቱ ስራ መጀመሩን ተከትሎ ተዘግቶ የነበሩ በርካታ ሱቆችና ባንኮች ስራ መጀመራቸውንም አልጀዚራ አስነብቧል። በሶሪያ የተቋቋመው የሽግግር መንግስት የሀገሪቱ ዜጎች የተረጋጋ ህይወት እንዲኖራቸው ከወዲሁ ስራ መጀመሩንም አሳውቋል። የተለያዩ ሀገራትም በሶሪያ ጅምር ዲሞክራሲ ያብባል የሚል ተስፋንም ሰንቀዋል።
እስራኤልና ኢራን በሽግግር ውስጥ በምትገኘው ሶሪያ የበላይነታቸውን ለማስጠበቅ እሽቅድምድም ውስጥ መግባታቸው ተነግሯል። እስራኤል የበሽር አልአሳድ ጦር የታጠቃቸው የጦር መሳሪያዎች በጽንፈኞች እጅ እንዳይወድቁ በሚል ተከታታይ ጥቃቶችን እየፈጸመች ትገኛለች። ኢራን በበኩሏ ለሄዝቦላ ከፍተኛ የጦር መሳሪያ ለማስታጠቅ የጦሪያን ግርግር እየተጠቀመችበት እንደምትገኝ ተንታኞች እየገለጹ ናቸው። ትንታኔው የበላይ ተስፋዬ ነው።
እስራኤል በታሪኳ ከፍተኛ ነው የተባለውን የአየር ጥቃት በሶሪያ መውሰድ ቀጥላለች። የኢራን ወዳጅ መሆኑ የሚነገረው የበሽር አልአሳድና ቤተሰባዊ ስርወ መንግስት ይጠቀምበት የነበሩ ጦር ማዘዣ ማዕከላት ደግሞ የጥቃቱ ኢላማ ናቸው። ይህ በ50 ዓመታት የአልአሳድና ቤተሰቦቻቸው አገዛዝ የተከማቹ የጦር ሄሊኮፕተሮች፣ ጀቶች፣ ሚሳኤሎችና የኬሚካል ክምችቶች፣ የጦር ሰፈሮች በእስራኤል ጥቃት ደርሶባቸዋል። የበሽር አልአሳድ መንግስት የታጠቃቸው የጦር መሳሪያዎች በኢራን በሚደገፉ ጽንፈኞች እጅ ይወድቃል የሚለው የእስራኤል ስጋት ከ48 ሰዓት በላይ የዘለቀ ጥቃት ለመፈጸምም ምክንያት ሆኖ ተገልጿል።
በዚህ ጥቃትም የሶሪያ ስትራቴጂያዊ የጦር እሴቶች በማውደምም ከጥቅም ውጪ እንዲሆኑ ተደርጓል። የጦር መሳሪያዎቹ ካልወደሙ የጦር መሳሪያዎቹን ተጠቅመው ጽንፈኛ ቡድኖቹም ኢየሩሳሌምን ኢላማ ያደረገ ጥቃት ይፈጽማሉ የሚለው አመክንዮ በእስራኤል እንደሚነሳ ነው የጂኦፖለቲካ ተንታኙ ቱድ አርኖልድ የሚጠቅሰው። እርግጥ ነው ይላል ተንታኙ፣ ኢራን በሶሪያ ያለውን እፍታ የለውጥ ሂደት ጉዳት አድርሶባታል። ሆኖም ግን ቴህራን ደማስቆ አሁን ያለችበትን ሁኔታ ተጠቅማ የጦር መሳሪያዎችን ለሂዝቦላ ለማስታጠቅ ሩጫ ውስጥ ትገኛለች። እስራኤልም በሌላ በኩል ከሰማይ ከምታዘንበው እሳት ባሻገርም ወደ ሊባኖስና ሶሪያ ግዛት በጥልቀት ዘልቀው እንዲገቡ እያደረገች ትገኛለች። ከዚህም በተጨማሪ ስትራቴጂ የሆኑ በተለይም በሶሪያ ኬርሞን ተራራን ተቆጣጥረዋል። ይህንን በቅርብ ርቀት የምትከታተለው ኢራንም የሶሪያን ድንበር አሻግራ በሊባኖስ ለሚገኘው ሂዝቦላ የጦር መሳሪያ ካዝና ለመሙላትም አጋጣሚውም ጊዜውም ወሳኝ ሆኖላታል። ይህ መረጃ የደረሰው የእስራኤል የደህንነት ተቋምም በሶሪያ እየተካሄደ ያለውን እያንዳንዱን እንቅስቃሴ በስለላ ተቋሙ በኩል ጥብቅ ክትትል እያደረገ ይገኛል። በመካከለኛው ምስራቅ የጂኦፖለቲካ እንቅስቃሴ ውስጥ ጎልተው የሚታዩት ቴልአቪቭና ቴህራን አንደኛው ሌላኛውን ለማጥቃት የማይፈነቅለው ድንጋይ የለም። ለዚህ ማሳያው ደግሞ ሐማስ ሂዝቦላን ጨምሮ በርካታ ታጣቂ ቡድኖች በቴህራን የሚደገፉ መሆናቸው ነው። ለአብነትም በመካከለኛው ምስራቅ ከተካሄዱና እየተካሄዱ ካሉ ጦርነቶች መካከል 120ዎቹ ጦርነቶች በኢራን በጀትና የጦር መሳሪያ ድጋፍ የሚታገዙ መሆናቸውን ነው ሲኤንኤን በዘገባው ያሰፈረው። እርግጥ ነው የኢራን አብዮታዊ ዘብ ከሶሪያ ያለው ቁርኝት ከፈረንጆቹ 1979 ጀምሮ ይመዘዛል። ከሐፊዝ አልአሳድ እስከ በሽር አልአሳድ ባሉት የሶሪያ ቤተሰባዊ አስተዳደር ዘመን ውስጥ ኢራን አገዛዙ በእግሩ እንዲቆም ለማድረግ 30 ቢሊዮን የአሜሪካን ዶላር ማፍሰሷን ነው ታይምስ ኦፍ ኢየሩሳሌም በዘገባው የጠቀሰው። በምትኩ የበሽር አልአሳድና ቤተሰቦቻቸው አገዛዝ ኢራን የሶሪያ ምቹ የመግቢያና መውጫ መንገድ ተጠቅማ የጦር መሳሪያን ወደ ሊባኖስ እንዲሻገሩ በማድረግ ምላሽ ስትሰጥ ቆይታለች። በዚህም ሂዝቦላ የኢራንና የሶሪያን ጥቅም ያስተሳሰረ ነጥብ ሆኖ ዘልቋል። በምህጻረ ቃሉ HTS ታጣቂ ቡድን በሽር አልአሳድን ከወንበራቸው አሽቀንጥሮ መጣሉን ተከትሎ የቡድኑ መሪ አቡ መሐመድ አልጃውላኒ አዲሱ የሶሪያ መንግስት በኢራን ተጽዕኖ ውስጥ አይወድቅም ሲሉ ተደመጡ። ይህም ሶሪያና ኢራንን አጋምዷቸው የነበረው የሂዝቦላ ታጣቂ ቡድን ህልውና ስጋት ላይ እንዲወድቅ ማድረጉን ነው የአልጀዚራ ከፍተኛ የፖለቲካ ጉዳዮች ተንታኝ ማርዋን በሽር የተናገረው። ኢራን ወደ ሊባኖስ ለምትልካቸው የጦር መሳሪያዎች ምቹ መስመር ደግሞ ከሶሪያ ውጪ የተሻለ አይገኝም ባይ ነው። ኢራን አሁን ሶሪያ ያለችበትን የለውጥ ሂደት ተጠቅማ ለወራት በውጊያ ውስጥ ለቆየው ሂዝቦላ የጦር መሳሪያ ራብ ለማስታገስ እየተሯሯጠችም ትገኛለች። ይህን ሩጫ ለማስቆም ደግሞ የእስራኤል ደህንነት ሰዎችና የሀገሪቱ መከላከያ ሚኒስቴር በሌላ በኩል ሩጫቸውን እያቀላጠፉ ይገኛሉ። በዚህም ይላል ቢቢሲ በዘገባው፣ እስራኤል ወደ ሊባኖስና ሶሪያ በርካታ ወታደሮችን ከማስጠጋቷ በተጨማሪ በሶሪያ የጦር መሳሪያ ክምችት ላይ ተደጋጋሚ ጥቃት መፈጸሟንም ተያይዟለች። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ማንኛውም ጦር ወደ ድንበራችን እንዲጠጋ አንፈቅድም ሲሉም ተደምጧል። የኢራኑ ሃይማኖታዊ መሪ ሀያቶላ አሊ ካሚኒም አሜሪካና አጋሮቿ ከቸልተኛ ጎረቤት ሀገራት ጋር ተባብረው አሳድን ከስልጣናቸው ማስወገዳቸው ዋጋ ያስከፍላቸዋል ሲሉ ዝተዋል። ወትሮውንም ቢሆን በኢራንና እስራኤል የእጅ አዙር ጦርነት ውስጥ በቆየችው ሶሪያ የበላይነታቸውን ለማስጠበቅ የሚያደርጉት እሽቅድድም ደማስቆን ከድጡ ወደ ማጡ እንዳይከታትም ተሰግቷል።
ዓለም አቀፍ መገናኛ ብዙኃን እየዘገበ ያሉ ጉዳዮችን ልንገራችሁና ለትንታኔ ወደ ያዝነው ርዕስ እናልፋለን። የብራዚሉ ፕሬዚዳንት ሉላ ዳ ሲልቫ ተጨማሪ ጭንቅላት ቀዶ ሕክምና እየተደረገላቸው ነው። ፕሬዚዳንቱ በሳኦ ፖሎ ሴሪዮ ሊባኔስ ሆስፒታል ሕክምናቸውን እየተከታተሉ እንደሚገኝ ይታወቃል። የመጀመሪያ ሕክምናቸውን ማጠናቀቃቸው ሲነገር ቢቆይም ሁለተኛ የጭንቅላት ቀዶ ጥገና እንዲያደርጉ ዳግም እንግዲህ በዚሁ በሴሪዮ ሊባኔስ ሆስፒታል እንደሚገኙ ነው መረጃዎቹ እያመላከቱ የሚገኙት። የሀገሪቱ ዜጋዎች በገና በዓል መዳረሻ ህመም ላይ የሚገኙትን ፕሬዚዳንታቸውን የሳንታ ክላውስ አልባሳት በምስላቸው በማዘጋጀት እየጸለዩላቸው እንደሚገኝ አልጀዚራ ዘግቧል። የሕክምና ባለሙያዎቹ በጭንቅላታቸው ደም መፍሰስ ምክንያት የሆነ የደም ስርን እያከሙ እንደሚገኙም ተነግሯል። የ79 ዓመቱ ሉላ ዳ ሲልቫ ባለፈው ጥቅምት ወር በቤታቸው ድንገት መውደቃቸውም እንደዚሁ ይታወሳል። ዋትሳፕና ኢንስታግራም ለ6 ሰዓታት ተቋርጠው ነበረ በመላው ዓለም። ሜታ በኤክስ ገጹ እንደገለጸው የቴክኒክ ብልሽት ነው ብሎታል። ሁለቱ መተግበሪያዎች እንዳይሰሩ ያደረጋቸው 22 ሺህ የሚጠጉ የፌስቡክ ተጠቃሚዎች፣ 18 ሺህ የሚጠጉ የዋትሳፕ ተጠቃሚዎችም ሪፖርት ደርሶት እንደነበረ ሜታ ገልጿል። ብልሽቱ በዋነኛነት የገጠመው በብሪታንያ፣ በመላው አውሮፓ፣ በኤሽያ፣ በአውስትራሊያና በደቡብ አሜሪካ በአሜሪካ ጭምር ስለመሆኑ ነው የገለጸው። ለ6 ሰዓታት ያክል እነዚህ ዋትሳፕና ኢንስታግራም የሚጠቀሙ ሰዎች የቴክኒክ ችግር ገጥሟቸው እንደነበረ ጠቅሷል። ዳግም በመመለሱ ይቅርታም እንደዚሁ ጠይቋል። ከዚሁ ጋር በተያያዘ የቻት ጂፒቲን በተመሳሳይ ከአገልግሎት ውጪ ሆኖ በቴክኒክ ችግር ምክንያት ዳግም ወደ አገልግሎት መመለሱን ሶራ አገልግሎት የተሰኘ ተቋም ገልጿል። ቻት ጂፒቲን ጨምሮ ኦፕን ኤአይ የተሰኙ የሰው ሰራሽ አስተውሎትን የሚጠቀሙባቸው ቴክኖሎጂዎች ነው እንግዲህ ሙሉ በሙሉ መተግበሪያዎች ከአገልግሎት ውጭ ሆነው የነበረው ሌሊት ላይ በሚሊዮን የሚቆጠሩ በመላው ዓለም ማለት ነው የዚህ ተጠቃሚዎችም ቅሬታ ገጥሟቸውና ሙሉ በሙሉ ይህንን አገልግሎት መጠቀም ሳይችሉ እንደቀሩም መረጃዎች አመልክተዋል። ለትንታኔ አሸብር ካሳሁን ያዘጋጀልን ጉዳይ ደግሞ ስናልፍ አሜሪካ በላቲን ሀገራት ያላትን ግንኙነት ባለፉት 30 ዓመታት ያልተቀየረ እንደሆነ ይነገራል። በዚህ አካባቢ የሚገኙ ሀገራት በእሷ ዘንድ ኋላ ቀር ናቸው። የራሷን አጀንዳ ማስፈጸሚያ ከመሆኑ የዘለለ ጥቅም ሀገራቱ የላቸውም በሚል እሳቤ በነጩ ቤት መሪዎች ተፈራርቀዋል። አሁን ግን ዶናልድ ትራምፕ የቀደመ አካሄዳቸውን በመለወጥ ብዙ ግንኙነትን ከላቲን አሜሪካ ሀገራት ጋር ለማድረግ ዝግጁ ነኝ እያሉ ናቸው። ይህ ደግሞ ቻይና የፈጠረችውን ተጽዕኖ ለመቀልበስ ያለመ ስለመሆኑ እየተነገረ ነው። አሸብር ካሳሁን ትንታኔው ይቀጥላል።
እንግሊዘኛው state visit ይለዋል። የሀገራት መሪዎች ወዳጅ ወዳሉት ሀገር የሚያደርጉት ይፋ የስራ ጉብኝት የጠንካራ ወዳጅነትን ማሳያ ነው። በተለየ ድባብ የሚከወን፣ በቀይ ምንጣፍ የሚታጀብ የሀገራት ትብብር ምሳሌ፣ የውጭ ግንኙነት ፖሊሲ እቅድ ማረጋገጫ ሆኖ ይቀርባል። በዚህ ረገድ ታዲያ ዋሽንግተን ከላቲን አሜሪካ ሀገራት ጋር ያላት ቅርበት በጀርባ መስጠት ተመስሎ የሚቀርብ እንደሆነ ነው ብዙዎች የሚስማሙት። ተንታኞች እንደሚሉት አሜሪካ ባለፉት 30 ዓመታት ከዚህ አካባቢ ሀገራት ጋር ያለችበት ግንኙነት ከሌላው አንጻር ሲቃኝ ያን ያክል ነው። ለዚህ የመሪዎቹ የራስ ፍላጎት ትልቁን ቦታ ይወስዳል። 1973 የ Foreign Policy ምልከታ ይህን ጥያቄ ገሃድ አውጥቶት ተንብዮ ነበር። ዋሽንግተን የላቲኖ ሀገራትን የምትመለከትበት መንገድ ከፖሊሲ ውጪ እስከ መጓዝ በሚደርሰው አካሄዷ ነው። ምክንያቱም ሀገሪቱ ተሰሚነታቸው እምብዛም ነው በሚለው ግንዛቤዋ እነሱን የተመለከተ ሀገራዊ ፖሊሲ እንኳ ሳታዘጋጅ ነው የምትጓዘው። እዚህ ላይ TRT የሰራውን ዘገባ እንመልከት። ዋሽንግተን አካባቢው በምንም ሁኔታ ውስጥ ቢሆን ሊሰለጥን የማይችል እንደሆነ ታስባለች። ያ ደግሞ ኋላ ቀር የሚል ምልከታ እንድታስይዘው ረድቷታል። በሌላ መልኩ ግን የላቲኖ ሀገራት አሜሪካንን በአጋርነቷ ሳይሆን ተጽዕኖ ፈጣሪ በሚለው ነው እየተቀበሏት የመጡት። ለዛም ነው ከቅርብ ጊዜያት ወዲህ ቻይና የሚለው ስም በእነሱ ዘንድ ጎልቶ መሰማት የጀመረው። መረጃዎች እንደሚጠቁሙት ቤጂንግ 2001 እንደ አውሮፓውያን አቆጣጠር ላይ የአካባቢው ሀገር ከሆነችው ብራዚል ጋር የነበራት ግንኙነት በዜሮ ሊነሳ የሚችል ሲሆን ከ10 ዓመታት በኋላ ግን የቁጥር አንድነት ደረጃን ይዟል። የብራዚል 30% የወጪ ንግድ መዳረሻም ዛሬ ላይ ቻይና ነች። በፖለቲካው መስክም ቢሆን በመንግስታት አለመረጋጋት ውስጥ የዚህ አካባቢ ሀገራት ተደጋጋሚ ችግር ውስጥ ሲገቡ ቻይና የምትሄድበት መፍትሄ አምጭነት መንገድ ከአሜሪካ ፍጹም የተለየ ነው። ኩባን ጨምሮ ቦሊቪያ፣ ሆንዱራስና ሌሎች ከአምስት በላይ ሀገራት በየዘመናቸው ያጋጠማቸው የመፈንቅለ መንግስት ድርጊትን አሜሪካ በተባባሪነት ስታልፋቸው፣ ቻይና በአንጻሩ አደራዳሪ ሆና ነው የቀረበቻቸው። ሌላ አካባቢው ኋላ ቀር እንዲባል ያደረገው ምክንያትም በእሷ ዘንድ ይህ ነው። መሰል ጉዞ ደግሞ ይላል የፎሬን ፖሊሲው ብራይን ዊንተር፣ አሜሪካ የምትባል ሀገር በላቲን አሜሪካ ሀገራት ዘንድ ያላትን ቦታ እንድታጣ ከማድረጉም በላይ የቅርብ ተቀናቃኟ ቻይና በተቃራኒው እንድትነግስ መንገድ ጠርጓል።
If we think about 60s or 70s,
በ60ና 70ዎቹ ገደማ አሜሪካ በእስያ አካባቢ የነበራትን ፖለቲካዊ አመለካከት ብንቃኝ ብዙ ነገሮችን እናገኛለን። በላቲን አሜሪካ ሀገራት ውስጣዊ ጉዳይ ጣልቃ በመግባት ትፈተፍት ነበር። የኢኮኖሚ ተጠቃሚነቷ ሳይቀር የሚቀዳው ከፖለቲካዊ ፍላጎቷ አንጻር ነበር ማለት ይቻላል። አምባገነኖችን በማግነን በዴሞክራሲ መንገድ የተመረጡ መሪዎችን እስከ መቀየር የደረሰ ነው።
Supporting dictatorship, deposing governments, democratically elected.
በተለይ ደግሞ ቀደም ሲል አሜሪካ በነበሯት መሪዎቿ ሳይቀር የተደረገ አካባቢን የመርሳት አባዜ በቅርብ መሪዎችም ተደግሞ ነበር። ባራክ ኦባማ 2013 ላይ በአርጀንቲና ቦነስ አይረስ እና በፔሩ ሊማ ድንገት የጉብኝቶችን በማድረግ የሰፋውን ቀዳዳ ለማጥበብ ጥረት ያደረጉ ቢሆንም ዘላቂ መሆን ግን አልቻለም። እሳቸውን ተክተው ወደ ነጩ ቤት የመጡት ዶናልድ ትራምፕም ደግሞ የቡድን 20 አባል ሀገራትን ጉባኤ ለመሳተፍ አርጀንቲና ከመገኘታቸው ውጪ ቀጠናውን ዞር ብለው እንኳ የመመልከቱ እድል አልነበራቸውም። በእርግጥ እሳቸው በዘመናቸው ብራዚልን ከመሩት አወዛጋቢው ፕሬዚዳንት ዣይር ቦልሶናሮ ጋር የጠበቀ ግንኙነት የነበራቸው ቢሆንም በሀገር ደረጃ ግን እምብዛም ስራ ሰርተዋል ማለት አይቻልም። ይህ በተሰናባቹ ፕሬዚዳንት ጆ ባይደንም ጊዜም ቢሆን የቀጠለ እንጂ ለውጥ የታየበት አልነበረም። ባይደንም በ4 ዓመታቱ ቆይታቸው ብራዚልንና ፔሩን ከመርገጣቸው ውጪ ፊታቸውን ወደ ላቲን ሳያዞሩ አልፈዋል። በአንጻሩ ቻይና ተደጋጋሚ የግንኙነት ምዕራፎችን ከሀገራቱ ጋር ያደረገችባቸው አጋጣሚዎች የበዙ ናቸው። ከ2013 እንደ አውሮፓውያን አቆጣጠር ጀምሮ ፕሬዚዳንቱ ሺ ጂንፒንግ በ11 የላቲን አሜሪካ ሀገራት ተገኝተው ያላቸው አጋርነት አሳይተዋል። ነገርየውም ቤጂንግ ያላት ተቀባይነት በዚህ አካባቢ እንዲሰፋ እድል ፈጥሯል። እንደ ብራይን ዊንተር ምልከታ።
If we look, for instance, again the example of Brazil,
ለምሳሌ ብራዚልን እንመልከት። ሀገሪቱ በቻይና ላይ ጥገኛ ነች። ይህ ሁለቱንም የጠቀመ ነው። ቻይና ከብራዚል የምትገዛቸውን ምርቶች አትመርጥም፣ ከሌሎች ሀገራቶች የምታገኛቸው ቢሆኑ። ያ ደግሞ ብራዚልን ከቻይና ውጪ እንዳትል ነው ያደረጋት። በነጠላ ምርት ሀገር ለመሆን ለሚጥሩ ሀገራት ደግሞ ይህ ነገሯ ችግር እንዲገጥማቸውና አደጋ እንዲጋብዝባቸው ነው ያደረገው።
Single sector.
ለዛም ይመስላል በሁለተኛ ዙር አሜሪካንን ለመምራት ወደ ስልጣን የመጡት ተመራጩ ሰው ዶናልድ ትራምፕ አዲስ አጋርነትና ተጽዕኖ ፈጣሪነትን በዚያ አካባቢ ማለም የጀመሩት። እሳቸው ምንም እንኳ ከስደተኛ ጋር በተገናኘ ብዙ እንደሚሰሩ ቢናገሩም በምርጫቸው ወቅት ድምጽ ከዚያ አካባቢ ተወላጆችም አግኝተዋልና ጥለው እንደማይጥሏቸው ነው እየተነገረ የሚገኘው። ወዲህ ደግሞ ከአደንዛዥ እጽ ጀምሮ ብዙ ወንጀሎችን በአሜሪካ ምድር በመፈጸሙ በኩል ቁጥር አንድ ታዳኝ የላቲን ሀገራት ዜጎች መሆናቸው የሚካድ አይደለምና ትራምፕ በስልጣን ዘመናቸው የማይሽሩት አጀንዳ አይኖርም እየተባለም ይገኛል። 2000 ማይል የድንበር ግንኙነት ያላት ሜክሲኮ እዚህ ጋር የበዛውን የትራምፕ ድጋፍ የምታገኝ ሀገርም ሆና ዛሬ ላይ ቀርባለች። ምንም እንኳ 25% የታሪፍ እቀባ በስልጣን ላይ ቆይታቸው እንደሚደረግባት ቢናገሩም ሜክሲኮ በአንጻሩ እስከ 80% ምርቷን የምትልክባት ብቸኛ ሀገር አሜሪካ መሆኗንም መርሳት የለብንም። እንደ ብራዚል፣ ፓናማና ፔሩ ያሉ ሀገራትም ከቻይና ጋር ያላቸውን ግንኙነት የሚያጤኑ ከሆነ የትራምፕ ቀንደኛ ወዳጅ እንደሚሆኑ ሰውየው ተናግረዋል። ይህ በሀገራቱ በኩል እስካሁን ምላሽ ባይሰጥበትም ይሆናል ተብሎ ግን አይጠበቅም። ያም ቢሆን ግን የቀጠናው መናጋት በቀጥታም ይሁን በተዘዋዋሪ ዋሽንግተንን መንካቱ አይቀርምና ለዚያ የሚሆን እቅድ እንደማታጣ ብዙዎች ይናገራሉ። ቋሚና ዘላቂ ሀሳብ በእነሱ ዘንድ ያለመኖሩ ዞሮ የአንድ ሰሞን ነው የምንለውም ለዚህ ነው። አሜሪካ ግን በቀጣይ የፖሊሲ ለውጥ በዚያ አካባቢ ማድረጓ የሚቀር አይመስልም።
ተመራጩ የአሜሪካው ፕሬዚዳንት ዶናልድ ትራምፕ በበዓለ ሲመታቸው ወቅት የቻይናውን መሪ ሺጂንፒንግን እንዲገኙላቸው ጥሪ ያቀረቡ። ዶናልድ ትራምፕ የነጩን ቤተ መንግስት ቁልፍ ከመረከባቸው በፊት አደርጋቸዋለሁ ያሏቸውን ጉዳዮች አዳዲስ ውጥረትን እየፈጠሩ ባሉበት ሰዓት ለቤጂንጉ አለቃ ጥሪ ማቅረባቸው ጥያቄን አጭሯል። በእርግጥ ከቻይና መንግስት እስካሁን ድረስ ለግብዣው የተሰጠ ይፋዊ ምላሽ የለም። ሰለሞን ይታየው ተጨማሪውን ይዞበታል።
ዳግም አሜሪካንን ለመምራት የብዙሃኑን የምርጫ ካርድ አግኝተው አሸናፊነታቸውን ያረጋገጡት አወዛጋቢው ሰውዬ ዶናልድ ትራምፕ በቀጣዩ ወር ወደ ነጩ ቤተ መንግስት በይፋ ይገባሉ። ለሁለተኛ ዙር የነጩ ቤተ መንግስት አለቃ የሚሆኑት እሳቸው በምርጫ ቅስቀሳቸው ወቅትም ሆነ አሁን አሸናፊ ከሆኑ በኋላ በአሜሪካ ልዕልና አልደራደርም፣ ከጎናችን ሳይሆን ሁሉም ከኋላ እንዲሆኑ አደርጋለሁ ማለታቸው ብዙዎችን ያስቆጣም ያስፈራ፣ ስለ ነገም ስጋትን የጫረ ሆኗል።
Want to thank the American people for the extraordinary honor of being
ለሰጣችሁኝና ለጣላችሁብኝ እምነት እናንተን አመሰግናለሁ። ሁሌም ለእናንተ ነው የምታገለው። በእያንዳንዷ ቀን፣ ሰዓትና ደቂቃ ለአሜሪካ ታላቅነት እንሰራለን። ለልጆቻችሁና ለእናንተ ምቹና አስተማማኝ ሀገር ሳንፈጥር እረፍት የለንም። የሰጣችሁኝ እድል ከፍተኛ ነው። አሜሪካን መልሰን ታላቅ እናደርጋለን።
That will allow us to make America great again.
የስጋቱ ሁሉ ምንጭ ደግሞ በቴክኖሎጂም በወዳጅም አሜሪካንን እየተገዳደረች የምትገኘዋ ቻይና ቀዳሚውን ስፍራ ትይዛለች። ከተሸናፊው ፕሬዝዳንት ባይደን ጀምሮ እስካሁኑ ተመራጩ ዶናልድ ትራምፕ ድረስ በቻይና መንግስት ላይ የሰላ ትችትን ሲቀርብ መስማት ለጆሮ አዲስ አይደለም። ከሰሞኑ ደግሞ ዶናልድ ትራምፕ ፕሬዝዳንታዊ ምርጫውን ካሸነፉ በኋላ ቻይናን ጨምሮ በርካታ ሀገራት የአሜሪካ ዶላርን ከገበያ ለማስወጣት የሚያደርጉትን ስራ ካላቆሙም ወደ ሀገሬ በሚያደርጉት የንግድ ሂደት ውስጥ 100% ታሪፍ እጥላለሁ ሲሉ መናገራቸው የበለጠ ውጥረትን የፈጠረ ሀሳብ ሆኗል። ከቻይና ጋር የበለጠ የከፋ የሆነው ደግሞ በማህበራዊ ሚዲያ መተግበሪያው ቲክቶክ ላይ በአሜሪካ ፍርድ ቤቶች የተላለፈው ውሳኔ ነው። የቻይና እናት ኩባንያ ባይት ዳንስ ቲክቶክን ለአሜሪካ አሳልፎ እንዲሸጥ አሊያም እገዳ ይጣልበታል መባሉም ሌላ ውዝግብን ያስነሳም፣ ሁለቱን ዝሆኖች ለሳሩ የተረፈ ጸብ ውስጥ ያስገባል ተብሎም የተፈራም ሌላኛው ጉዳይ ነው። ነገር ግን እነዚህ ሁሉ ጉዳዮችም ብዙ ያልተገለጡ ነገሮችም እያሉ ተመራጩ የአሜሪካ ፕሬዝዳንት ዶናልድ ትራምፕ በቀጣዩ ወር በሚደረገው የበዓለ ሲመታቸው ላይ የቻይናው መሪ ሺ ጂንፒንግ እንዲገኙላቸው የክብር ግብዣቸውን ማቅረባቸው ተሰምቷል። ዶናልድ ትራምፕ ፕሬዝዳንት ዢን የጋበዙት ምርጫውን ማሸነፋቸውን እንዳረጋገጡ መሆኑን ነው ሲቢኤስ ኒውስ የዘገበው። የትራምፕ የሽግግር ቃል አቀባይ ካሮሊን ሊቪት እንዳሉት የዓለም መሪዎች ከፕሬዝዳንት ዶናልድ ትራምፕ ጋር ለመገናኘት ከፍተኛ ፍላጎት እያሳዩ
ይገኛሉ። ምክንያቱም በቅርቡ ወደ ስልጣን እንደሚመለሱና በዓለም ዙሪያ በአሜሪካ ጥንካሬና ሰላም እንደሚሰፍን ስለሚያውቁ ነው ሲሉም ተደምጠዋል። አሜሪካ አሁን ላይ በዓለም የንግድም የፖለቲካ መንገድ ላይ አማራጭና ተመራጭ ሆና በተሰለፈችው ቻይና ላይ ያላትን አቋም አሳውቃለች። ትራምፕ ራሳቸው ከቻይና በሚመጡ ሸቀጦች ላይ የታሪፍ ጭማሪ እንደሚያደርጉ ዝተዋል። ነገር ግን ከመሪዎች ሁሉ ዢ ጂንፒንግ በበዓለ ሲመቴ ወቅት ከጎኔ እንዲሆኑም እፈልጋለሁ እያሉ ነው። በታይዋን ጉዳይ ከዛም አለፍ ሲል በቴክኖሎጂና መሰል ምርቶች አሜሪካ እየፈተነችን ነው፣ ትዕግስታችን ተሟጧል የሚሉት የቤጂንግ ባለስልጣናት በእርግጥ ለቀረበላቸው ግብዣ እስካሁን በይፋ የሰጡት ምላሽ የለም። ተጠባቂው ነገር ግን ዶናልድ ትራምፕ ከአሜሪካ ጥቅም በተቃራኒው ለቆሙ ሀገራት ቦታ የለኝም ማለታቸው ከአፍሪካ እስከ ሩቅ ምስራቅ በንግዱም ፖለቲካውም በትይዩ ከቆመችዋ ቻይና ጋር ምን አይነት ግንኙነት ለመፍጠር እንዳሰቡ ተጠባቂ እንዲሆን አድርጎታል።